የራስሽን ህይወት የጀመርሽ ሴትዮ እንዴት ብዬ ነው ይቅርታ ብዬ የምመልስሽ? ምን ላድርግሽ?
ምን እንደምትፈልገው ምን ላድርግሽ?
መሄድም ከፈለግሽ መሄድ ትችያለሽ። በቃ እኔ ልለምንሽ ላስቆምሽ ምናምን አልችልም።
ሀይሚ ምንም የቀራት ዛሬ የለም። በቃ ስለ ሀይሚና ስለ ብሩክ ያላትን ሁኔታ እሱ ሁሉንም ነገር እንዲናገር፣ ህይወቱን እንዲመርጥ፣ የኔ ናት የሚለውን በራሱ ህይወት ውስጥ እንዲያስቀምጥ ምርጫው የሱ ነው በማለት ሁሉን ነገር ዛሬ እንቅጯን ተናግራለች ማለት። ወይኔ ዛሬ ብሩክ እኮ እንደው ጨጓራው ተልጦ አለቀ ማለት ነው። ዛሬማ የተረፈ ነገር የለም። በስማም ኧረ ቀስ ቀስ ብሩክ ቀስ፣ ጨጓራ በሽታ አለብኝ እያልክ ጭራሽ እንደዚህ ተናግረህማ ጨጓራህን ጨርሳል። ምንም አልቀረህም ማለት ነው። እንግዲህ ሀይሚ ከቅዱስ ጋር ለመሄድ ወስና ብሩክን ተሰናበተችው። ይሄ ነገር ደግሞ ብሩክን አበሳጨው ማለት ነው። እናቸው ብለሽ የምትሄጂኝ እኔ እንዳብድ ነው ደስ የሚለኝ ይመስልሻል? ምንድን ነው ከኔ የምትፈልጊው? ሂጅ ብዬ እንድሸኝሽ ነው ወይ? በለው በለው። ቡራ በጣም ተናደደ ዛሬ። የሚናገረውን ሁላ በቃ ልክ አይደለም። የመጨረሻ ነው የተናደደው። ሀይሚ እንግዲህ መልስ ሰጥታለች ለለምለም በከባዱ መልስ ሰጥታለች። እኔ ስራብ፣ እኔ ስጠማ፣ እኔ የምለብሰው ልብስ አጥቼ ስሰቃይ ማንም ዞር ብሎ ያየኝ ሰው የለም ነበረ። ዛሬ ግን ከፍ ስል ትልቅ ደረጃ ስደርስ እንደዚህ እየመጣችሁ እሪ የምትሉ እኛን አውርዳችሁ ለመጣል ከሆነ አይሳካላችሁም በማለት ሀይሚ ዛሬ እንግዲህ በጣም ብዙ ነገር ተናግራለች። ስለ ለምለም ብዙ መልስ ነው የሰጠችው። ባለፈው እንግዲህ ለምለም ስለ ሀይሚ ቤተሰብ ሀይሚ ከነጋሽዬ ጋር ብዙ ነገር ብላለች። ስለ family በጣም ብዙ ነገር ብላለች ለምለም እና በዚያ ጉዳይ አስመልክቶ ምን ያላለችው አለ? ስም ባጠቅስም ስለ ቤተሰቤ ስለ ምን ያላለችው አለ? ስለዚህ ምን አገባሽ? የራስሽን ኑሮ ለምንድን ነው የማትኖሪ? የእኛን ስም ካልጠራሽ የተባሰሪም እንዴ በማለት እንግዲህ ስም ሳትጠራ ሀይሚም እንግዲህ ማለት ነው ልክ ልኳን መልስ ሰጥታለች ማለት ነው። እና ዛሬም ለምለም እንግዲህ ስለ ፋሃድና ፍቅር ስለ ልጁ ታሪክ ጠብቁኝ ብላ እንግዲህ ጠብቁኝ ብላለች ማለት ነው። ዛሬ ለምለም ማለት ነው። እና እንግዲህ በጣም በጣም የሚገርመው ነገር ብሩክ እሳት ቅንጣት ነው ሆኖ የመጣው። በጣም ተናዷል። ለምለምን በተናገረችው ነገር ብዙ ዩቱበሮች በጣም ተናደዋል። የቡታጅራ ዩቱበሮች በጣም ነው የተናደዱት፣ የምሬን ማለት ነው። በቃ story ላይም እየጻፉ ነው የዋሉ፣ አንድ ባንድ አልቀሩም። ለምለምም እንግዲህ ቀጥላለሁ ብላለች። ጦርነቱ እንደቀጠለ ነው። ሀይሚ እንግዲህ በጣም እኔ ስራብ፣ እኔ ስጠማ፣ እኔ ሳጣ ዘወር ብሎ ያላየኝ ሰው አሁን ላይ ግን እኔን ለመጣል በቃ ገዝግዘው ገዝግዘው ለመጣል አልተሳካላቸውም። እኔ እንደው አልወድቅም፣ ባይሆን በስሜ ከሰራችሁ በጥሩ ነገር ስሩ፣ ቪዲዮአችሁን share እንድና አረረረ የዛሬው አሽሙር አይወራ ነው አይወራ ማለት ነው። ብቻ ልክ ልኳን ነግራታለች ሀይሚ ማለት ነው። እና እንግዲህ ለምለምን ባሽሙር ነው የምትናገር። ዛሬም ሀይሚ እንግዲህ ያው ስም ሳትጠቅስ ነው የተናገረችው። መልስ ከባድ መልስ ነው የሰጠችው ሀይሚ፣ ሰምታችኋታል ቪዲዮን ማለት ነው። እንግዲህ ዛሬ ሊንዱ መታለች። ሊንዱ ስትመጣ እንግዲህ ከሀይሚ ጋር ያው ሰላም ተባብለዋል። ሰላም ናቸው እነሱ ማለት ነው። እና እንግዲህ ብሩክ ዛሬም እያያችሁት ነው፣ በከባዱ እየተፈተነ ነው ያለና እንጣጥ ፍርጥ ብሏል ብሩክ ዛሬ ማለት ነው። እኔ የምለው ብሩክ እንዲያው ምን አለ የት ነው የምትሄጂው? እኔ እያለሁ አንቺ እኮ የኔና የኔ ብቻ ነሽ። እንደ ድሮው ለምሳሌ አንድ ጊዜ ስልክ ደውላልህ ጠርታህ ትንሽ ምነሽ ነው ድምፅሽ ተቀየረ ምናምን baby ዬ ስትላት አይ ትንሽ ደብሮኝ ነው ምናምን ስትልህ ማለት ነው። እና ድብርት አፈራ እድሜ ብላን እያለሁ ለምንድን ነው የሚደብርሽ የኔ እናት እያልክ ነበርና ለምንድን ነው አሁንስ የኔ ነሽ ማለት የተሳነህ ብሩክ ማለት ነው? ለምንድን ነው የኔ ነሽ የማትላት? የኔ ነሽ ብትል እኮ ተገላግላ እዚህ ሁሉ ፈተና 10 ወንድ እያመጣች አትፈትንም ነበር ሀይሚ ማለት ነው። ስለዚህ በሴትም ተፈተንክ በወንድም ተፈተንክ በፍጹም ብሩክ የኔ ናት ብሎ ሊናገር አልቻለም። ቤተሰብ ምንም ማድረግ አይቻልም። የምሬን ማለት ነው። እና እኔ በጣም ነው በቃ እኔ እንጃ ይሄን ያክል ሁለታቸው ግብ ግብ እንዲው ምን ችግር አለው ግን ያንተ ከሆነች የኔ ናት ብትል ብሩክ ማለት ነው። የምሬን ስናገር ማለት ነው። አሁን የሚሰሩት ምንም ቢሆን ቢያንስ እንኳን እኔ እያለሁ የት ትሄጃለሽ? አሁን እንግዲህ ከቅዱስ ጋር ወስኛለሁ ልሄድ ነው ነው ያለችው ዛሬ። እኔ እያለሁ የት ነው የምትሄጂው? ብሩክ ትናንት እንትን ቅዱስ ትናንት የምታውቂው ሰው ነው ለምንድን ነው ብሎ መከራከር አልፈለገም ብሩክ። እና ምንድን ነው ታዲያ ሂጂ፣ already እኮ አንቺ ህይወት ጀምረሻል፣ already ሄደሻል። ለምንድን ነው ትናንትናም ልታሳብዱ ነው፣ ዛሬም ልታሳብዱ ነው።
አረ ብሩክ ጨጓራህን አትላጥ፣ ባይሆን ቀስ ብላ አውራ ማለት ነው። የምሬን ማለት ነው። በጣም እየተናደደ ነው ማለት ነው። እና በነገራችን ላይ ሀይሚ እውነቱን ተናግራለች። የመግቢያ ቪዲዮ ስትሰራ ቤተሰብ ሰምታችሁ ከሆነ ሀይሚ ከዚህ በላይ ምንም ማድረግ አትችልም። የምር ማለት ነው። እንዴ እኔ እንድናገርለት ለምን ይፈልጋል? ወይም ሌላ ሰው እንዲናገርለት ለምን ይፈልጋል? ብሩክ ያለች እኮ ማለት ምርጫው የሱ ነው አለች። ከዚህ በላይ መናገር አለ እንዴ? የቤተሰብ ሀይሚ አሁን የተናገረችውን ሰምታችኋል። ሊንዳን አልፈልግም ካለ ወደ ህይወቱ የመጣች እሱ ናት። አልፈልግም ብሎ ማሰናበት ይችላል። ማንንም ማንንም አልፈልግም ብሎ ማሰናበት ይችላል። እሱ የሚፈልገውንም ነገር መምረጥ ያለበት እሱ ነው፣ እኔ አይደለም ወይም ማንም አይደለም። የራሱን ህይወት ማስተካከል ያለበት ያ ራሱ ነው። ሌላ ሰው እንዲናገርለት ለምን ይፈልጋል? ስለዚህ ብሩክ እንዴት ነው አሳውቀኝ እያለች ነው አሁንም ቢሆን ማለት ነው። ስራም ቢሆን ሀይሚ ስለ ፍቅሯ ምንም አልተፋታችሁም ማለት ነው። አሳውቀኝ፣ ሌላ ሰው እንዲናገርልህ እንዴት እንትን ትላለህ ትፈልጋለህ? ያንተን ህይወት ራስህ ነው ማስተካከል ያለብህ። ምርጫው ያንተ ነው። ስለዚህ አንድና አንድ ወይ የኔ ናት በል ወይ እንግዲህ አንድ ነገር መልስ እፈልጋለሁ እያለች እንግዲህ ሀይሚ የመግቢያ ቪዲዮ ስትሰራ በጣም ብዙ ነገር ነው ያለችው። የምሬን ማለት ነው። የማይፈልገውን ሰው እኮ ማስወጣት ይችላል። የሚፈልገውን ሰው ደግሞ እኔም ከሆነ እኔንም ማስወጣት፣ ሊንዳንም ከሆነ ሊንዳንም። አሁን ብሩክ ሀይሚ እኮ እያለች ያለችው ባንዳ ውስጥ ያሉትን ሴቶች ሊንዳም ሆነ ሌላም ሰው ካለ አስወጣና ምርጫህንና ህይወትህን መርጠህ የምትኖረው አንተና አንተ ነህ፣ አንተ ብቻ ነህ። ስለዚህ አሁን ሀይሚ እኔ እንዴት ብዬ ነው በቃ ማለት በሱ ህይወት ውስጥ እኔ እንዴት ብዬ ማስተካከል እችላለሁ? መቼም ሀይሚ ብሩክ ነው አደለ የኔ ናት ወይም አንቺ ከኔ ጋር መሆን ትችያለሽ፣ በቃ እኔና አንቺ አብረን እንሆናለን ብሎ ልክ እንደ አፍቃሪ ማለት ያለበት ከሱ ነው የምጠበቅ። ገብቷቸዋል አይደል? በባህላችንም መቼም ሀይሚ እኔ አፈቅርሃለሁ ብላ እንደው እንደዚህ የምትናገር አይመስለኝም። ግን ሁሌም እንደምለው ሀይሚ ግን ማለት የምትፈልገውን ነገር በውስጥ ብትጠይቀው አይሻልም? ብዙ ጊዜ ብለናል ቤተሰብ፣ የምሬን ማለት ነው። እንደዚህ በሚዲያ በቃ ለቤተሰብ ሁሌ ጭንቀት ከምትሆኑ፣ ቤተሰብ ደግሞ ስራ ነው እያያችሁ ነው አይደል? አሁንም ዛሬም ደግሞ ልትጨነቁ እንዳይሆን። በነገራችን ላይ በጣም ደስ ይላል። ክብር ለማዳም ቅመሞች፣ ክብር አረብ ሀገር ለምትሰራ ሴት wow! ሚዲያው ጠቅላላ ማለት ነው የአረብ ሀገር ሴት smart እንደሆነች እና ሰርታ ራሷን መለወጥ እንደምትችል ለብዙ ሰው እንደምትተርፍ አሁን ራሳቸውን አስከብረው ነው ያሉት እና በጣም ደስ ይላል። እንዲህ ነው ማስከበር። ምክንያቱም የአረብ ሀገር ሴት የምትሰደብ አይደለችም፣ የምሬን ማለት ነው። እንግዲህ ሀይሚም ስለሱም ተናግራለች። እንወዳችኋለን፣ እናከብራችኋለን። ወደ ኢትዮጵያ ስገቡ ደግሞ እንገናኛለን። ከዚህ በፊትም የመጣችኋላችሁ አግኝተናችኋል እያለች ነበር ሀይሚ ማለት ነው። እና እንግዲህ ቡራ በዚህ ጉዳይም story ው ላይ ጽፏል ማለት ሁሌ ነው የሚል ብሩክ በቃ ለአረብ ሀገር ሴቶች ፈጣሪ ይጠብቃችሁ እያለ ብዙ ነገር ይላል እና እናመሰግናለን ቡራችን ማለት ነው። ብቻ ሀይሚ አሁንም ብሩክ በቃ ከሱ የምትጠብቀው ነገር ቢኖር የእሱ እንደሆነ እንዲያሳውቃት ትፈልጋለች። ብሩክ ደግሞ በቃ መሄድ ትችያለሽ ብሏታል። መሄድ ትችያለሽ ቀሪ ምናምንም አላለም። መሄድ ትችያለሽ መብትሽ ነው ብሎ ጭራሽ ተናዷል ማለት ነው። በቃ እንግዲህ በየሚዲያው ለምለም የምትናገረው አለ፣ ብዙ ሰው የሚናገረው አለ። ተጨማምሮ over ሆኖበታል ብሩክ። አራት እና ደዴን ወንድም ጨጓራን አትላጥ ነገር መቼም ከውሎ ያልፋል።